Homosexual ኦችን support ታደርጋለህ አታደርግም?
የዛ ጊዜ ሲጠይቀኝ የጠየቁት ጥያቄ ትዝ ይላል። Like ለምንድን ነው matter የሚያደርገው ለአንተ?
No፣ አልመለስክልኝም፣ አሳለፍከው። ይህን ከመለስክልኝ እኔ ይህን ከመለስክልኝ
ቀሲል መቀባቱ ሳይሆን like take care ማለት እኮ it's not like ይሄ የሴት የሚያስብል ነገር ማድረግ አይደለም።
ቀጠሮ ከሰረዘ?
እና ታዲያ ላይሰርዝ ነው እንዴ?
እ?
ይሰርዛል እኮ ሰው፣ የሰው ልጅ ያስባል፣ ብዙ ነገር ያጋጥመዋል። ቸኮልክ ለማሰብ እናንተ።
ሴት ልጅ የተመቻቸ ሶፋ ትፈልጋለች።
እሺ።
አንዷ አለች፣ ገርሞኝ እኮ ነው፣ የተመቻቸ ሶፋ ትፈልጋለች። ወገቧ
የሚገርምህ ቅድም እያሰብኩ ነበር፣ ይህን ሰማያዊ ሶፋ ለምን አይቀይረውም እያልኩ ነበር።
የትኛው ነው ይሄ? በምን አይነት ሶፋ ልቀይረው?
እኔ እንጃ፣ ግን ማት ናት። ምንድን ነው?
ኧረ ትለያላችሁ እናንተ።
አይዞህ አላስቸግርም።
የት ሆነሽ ነው?
እቤት።
ልጅሽስ አለች?
ወንድ ነው። የለም።
ልጅሽስ አለ? የት ነው?
የለም። ድሬዳዋ።
ልምጣ?
ኧረ እባክህ።
ሻይ፣ special ሻይ አፍዪልኝ።
የሚያቃጥል ነገር ከፈለክ ሻይ ጠጣበት በእውነት።
Special ሻይ አፍዪልኝ።
Nice። በጣም አሪፍ ሻይ ነው ማፈላው። By the way.
ብቻሽን ነው የምትኖሪው?
ውይ አይደለም፣ ከ cousin ኤ ጋር።
አንድ ላይ ሰርታችሁ አንድ ላይ ኖራችሁ ትችላላችሁ?
ከእሷ ጋር ነው እንዴ የምሰራው?
እ?
ከእሷ ጋር ነው የምሰራው ብያለሁ እንዴ?
ከማን ጋር ነው የምትሰሪው ታዲያ?
እኔ company ነው የምሰራው።
እሺ፣ ምን ልልሽ ነበረ?
ምን ትለኝ ነው? እሮብ እንገናኝ።
ሮብ?
እ።
አንዴ እኮ በቃ አንዴ ከተሰፋ ተሰፋ እኮ ነው።
አይ ሰው መሰፋት ካለው
እ?
እ መሰፋት ካለውም አሪፍ ነው።
አይ ሰፋ፣ አንዴ እኮ አንዴ ቀጠሮ ከተሰረዘ እኮ ተሰረዘ እኮ።
አዎ።
አይደል? መጀመሪያ ስልሽ ከልብ ከልብ ብትፈልጊ አይሰረዝም ነበር።
እንደዛ አይደለም። ሰውም አንጠይቅ እንዴ? እንዴት ነው በእረፍታችን?
ታዲያ ለምን ቀጠርሽ? ሰው የሚጠይቅ ከሆነ።
አይ ድንገት ነዋ። አርብ ቀን ነው የገባው ሆስፒታል።
ሮብ ደግሞ ስራ አለሽ አይደል?
ታዲያ ምን ችግር?
ቴክሬት thank you።
ታዲያ ምን ችግር?
ስራ አቋርጠሽ ልመጪ?
አይ ችግር የለም። 10 ሰዓት ደግሞ ቅርብ ነው። Walking distance ነው እኮ።
ማለት?
እዛው ነው የምሰራው።
ቤትሽ ነው እንደሚመጣው?
ኧረ እባክህ ስራ ስራ ቦታዬ እሮብ ዕለት ለምን ቀረሽ አላልከኝም?
አልገባኝም። የምትይው
Last time ትዝ አይልም?
ቅዳሜና እሑድ እረፍትሽ ነው።
እረፍቴ ነው።
ሮብ ለምን ቀጠርሽኝ ነው ያልኩሽ።
እሮብ እዛው ሰፈር ስለምትመጣ ብዬ ነዋ። አልገባህም? አውቀህ።
አውቀ።
አልገባኝም። አይ የምር አልገባኝም።
ገብቶሃል። Last time እንደውም ሮብለስ ለምን ቀረሽ?
ኦ፣ እሱ እኮ every 2 weeks እኮ ነው፣ በ2 ሳምንት እኮ ነው
Is it?
እንጂ በየሳምንቱ አይደለም።
ይቀራል።
እዛ ሰፈር ነሽ እንደ? አይ ሳር ቤት መሰለኝ እኮ።
አይ እዛ ነው የምሰራው። አታውቅም።
ይሁን።
ይሁን። ሁፍ ሰለቸሽኝ አይነት አስተያየት አትይኝ።
ሴት ልጅ የተመቻቸ ሶፋ ትፈልጋለች።
ማነው የተመቻቸ ነገር አይፈልግም?
ታዲያ ራሷ ለምንድን ነው የማትገዛው?
ትገዛለች እኮ።
አይ አሁን እንደዛ የሚገዛልሽን አግቢ ትላለች አንዷ መጣ።
ኧረ እዛው በጸበልሽ።
ጉንፋን፣ አደገኛ ጉንፋን አሞኛል። በስመ አብ።
መች ነው ያዘ?
እኔ አላውቅም። ቅዳሜ ተኛው፣ እሁድ ያዘኝ። ሶቅራጠስ ፓፓ ኪሎስ እንዴት ነው?
ምንድን? ሶቅራጠስ ፓፓኪኖስ ምንድን ነው እሱ ደግሞ?
ሶቅራጠስ ወንድሜ ነው።
ታላቅ
አዎ፣ ኧረ ፌሚኒስት አለች አንድ፣ በእናታችሁ ብከራከራት ደስ ይለኛል። ትገቢያለሽ? ሁሌ ቤቷ ላይ በቃ ክርክር ነው፣ ሁሌ ክርክር ነው፣ ሁሌ ክርክር ነው።
አስገባት ገባ ከሆነ።
ራስሽን አውቀሽ ላኪ። ትከራከሪያታለሽ አንቺ?
እስቲ idea ዋን ልስማት፣ አላውቃትም።
ብዙ ሰው አያውቃትም። እኔም ቪዲዮ ሰርታብኝ ነው የማውቃት። ከዛ አጠፋች።
ለምን? እርግጠኛ አልነበረችም በሀሳቧ?
Research ሰርታ በእኔ ቪዲዮ post አድርጋ ደስ አላለኝም። እኔ ነገሩ ደስ ስላላለኝ መሰለኝ ያጠፋች።
እንዴት ገባት? ደስ እንዳላለ
ነግሬያት cancel ላይ እያደረገች ነው። ነይ ግቢ፣ ግድ የለም አንባላም፣ በሀሳብ ነው የምንሞግትሽ። ነይ ነይ ነይ። Cancel አደረገች። በሀሳቧ አትተማመንም ማለት ነው።
Confident አይደለችም በሀሳቧ። መደብ ላይ ነው የሚቀመጠው።
ደረቅ ደረቅ ነገር አይ ተይ፣ not today አትበይ፣ ተይ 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 ተይ። Not today አለች። አይ not today ሳይሆን እና እንዴት ነሽ?
አለሁልህ። እንዴት complain አላደርግም።
አታርጊ፣ complain አታርጊ።
ምን ነው ፈራሽ እያሏት ነው።
አይ ዛሬ not today አለች። ዛሬ ጀለሶች የሏትም። ምን ነው?
Support የሚያደርጓት
Support idea የሚያቀብሏት ምናምን።
ምን ያደርጋል? የራሱ idea ከሆነ እኮ support የሚያደርግ ሰው አያስፈልግም ሲጀመር።
አይ ተገፍታ ነው፣ ተገፍታ ነው ፌሚኒስት የሆነችው እንጂ አትመስለኝም ፌሚኒስት።
ይሁን እንግዲህ ምን እናደርጋቸዋለን?
አሁን ይህ የሚያቃጥለውን ነገር ሀሚዬ እንዴት ነሽ የእኔ እናት? የሚያቃጥለውን ልብለው አልብለው እያልኩ ነው፣ ግን ከቃጠሎ እንዴት እንደተቀዘቀዝኩ ነው የማውቀው።
የአዳማ ልጆች የደብረ ዘይት ልጆች ናቸው። እሱ መቃጠሉ ነው። አንተ እንትን ውሰድ ፓናዶል ምናምን።
ችግር ነው። በደንብ ቆይ እስኪ እርግጠኛ እንሁንና የምንወያይበት ሀሳብ አለ።
ምን ነው?
አሁን ሰዎች comment ላይ ቤኒስኮፕ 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 ትላላችሁ። እኔ እርግጠኛ አልሆን እርግጥ እሱ ግን እሺ፣ እኔ ማዝነው በሴቶቹ ነው፣ በእሱ አይደለም።
ምንድን ነው?
እንደዚህ አይነት ወንድ ነው የሚመቸን። ወንድ ልጅ ራሱን take care ሲያደርግ ልጁ ቀሲል ይቀባል፣ ምን ይላል ምን ይላል ምን ይላል። እንደዚህ አይነት ወንድ ነው የሚመቸኝ፣ እንደዚህ አይነት ወንድ ነው ለሴት ልጅ care ያለው፣ ለሴት የሚወድ። ጭራሽ ቀሚስ አድርጎ ፎቶ።
ቀሚስ አድርጎ ነው take care የሚያደርገው ራሱ።
ኧረ እኔ ምን አውቄ። ኧረ እኔ ኢትዮጵያ ውስጥ ያለ ቡሽቲ ግን እኔ መወገር ነው ብቻ። እስቲ ቆይ እርግጠኛ እንሁን። አንዳንድ ነገር እኔ ለማየትም ነው የቀፈፈኝ፣ ለማየት ቅፍፍ ብሎ
ማን ነው ሰውየው? ሴትዮዋ ማለት ነው። ይቅርታ ተሳስቼ።
ከልጅቷ ጋር ልጅ አብርሃም ከማን ልጅ ጋር? የለም የለም፣ እባክሽ comment ላይ ዝም ብሎ ነው። ብቻ ሴቶች ናቸው እንደዚህ አይነት feminine የሆነ ወንድ እንዲበዛ ያደረጋችሁት፣ እንዲህ ራሱ የሚንከባከብ። ናዲ ደስ አላችሁ? ልጁ ቡሽቲ መሆኑን ስታዩ ደስ አላችሁ? ናዲ እ? ጓደኛው የነበረችውማ ምን ታርግ፣ በጣም ምስኪን ናት። አሁን ከእሷ አጠገብ ርቃለች። የእሷን ስም አታንሱ። በቃ አልፈለገችም። ማወራው ነገር confuse አደረገሻ።
አይ አይደለም፣ I'm understanding ይመስለኛል። የሆነ ልጅ አለ፣ he's kinda gay። ከዛ your friend was a friend of him። ከዛ በኋላ ሲገባት ትርቀዋለች አይደል?
አዎ፣ ግን መጀመሪያ እንደዚህ የ gay አንድ ሰው ወንድ ልጅ ማያረጋቸው ነገሮች ሲያረግ እኔም ጠርጥር ያለው ብዙ ሰው ጠርጥሯል። ይሄ ልጅ ልክ አይደለም። በቃ አሁን ወንድ ልጅ እንዴ ልበልሽ፣ ሰዓቱን ሲሰራ ሄዶ ድራፍት ሲጠጣ ምናምን ይሻላል፣ ሲጮት ሲያወራ ይሻላል። ገብቶ ቤቱ ቀሲል ከሚቀባ or ደግሞ ዛሬ እንደዚህ ነው ያልኩት ምናምን ብሎ or pink ቲሸርት ሲያደርግ፣ አጭር ቲሸርት ይሄ እንደዚህ ሲያደርግ እኔ ነግሬዋለሁ። ይሄ ነገር ምንድን ነው ትደግፋለህ አትደግፍም ብዬም ጠይቄዋለሁ። Support አድርጋለህ አታደርግም ስለው አላደርግም ብሎ ነበር። እኔም ግን አሁን reveal ሲደረግ fantasy የሚያደርገው ምናምን ወንዶችን ነው፣ እንደ ሴት ልልበስ ምናምን ብሎ text ኦች እንደዛ ወጡበት እና የሴት ልብስ heel አድርጎ ደግሞ ያኔ ሴቶቹ ምን ይላሉ? እንደዚህ ነው ወንድ ነው የሚያስፈልገው እንደዚህ።
ሲጀመር ማለት ነው ቀሲል መቀባቱ ሳይሆን like take care ማለት እኮ it's not like ይሄ የሴት የሚያስብል ነገር ማድረግ አይደለም take care የሚያስብለው። አሁን ለምሳሌ አንተ ፀጉር ቤት ሄደህ ስትቆረጥ scrub ልታደርግ ትችላለህ። You take care of your skin፣ ችግር የለውም። Skin treatment ልትጠቀም ትችላለህ። በጣም ብዙ ብጉር ካለብህ እነሱን ለማጥፋት skin care routine ህን ልታስተካክል ትችላለህ። ከዛ ውጭ ግን like ያስታውቃል ራሱ ካያያዙ አንድ ወንድ ልጅ ሴታ ሴት አይነት ባህሪ አለው። እንደዚህ አይነት ባህሪ የሚያሳይ ከሆነ like literally they're gay። እና ደግሞ እኛ more push ባደረግናቸው ተቀባይነት በኖራቸው ቁጥር like reveal ለማድረግም ድፍረት ይኖራቸዋል።
አረ የሆነ page ላይ አይቼ እዚሁ አዲስ አበባ ውስጥ የሆነ ክለብ ሴት ለሴት እየተሳሳሙ፣ በስመ አብ።
Really?
በእውነት። እና አሁን እኔ ምንድን ነው የሆነ እንትን ነበር፣ comment ስታረጊ ልክ አይደለም ስትይ ሰው መብታቸው ነው ምናምን። ይሄንን ባጭሩ እዚሁ ጆሮን ብለህ ካላስቆምከው እየሰፋ እየሰፋ ነው የሚሄደው ነገ። አዎ፣ እና የሚያሰምሩ ልጆች ምናምን አላየሽም እንዴ? አሸሽ የሚሉ መንግስት ራሱ እንዴት እንደማይጠይቃቸው። By the way ኢትዮጵያ ውስጥ gay መሆን ወንጀል ነው።
Thank you። መብታቸው አይደለም፣ ወንጀል ነው። ህጉ
አልጸደቀም ገና። ስላልጸደቀ በህገ መንግስቱ ተመሳሳይ ጾታ ስላልጸደቀ ወንጀል ነው። ስለዚህ እንዲህ private party የሚያዘጋጁ አሁን እሱ እኔ እንጃ ራሱን ችግር ውስጥ ነው የከተተው። ሴታ ሴት መምሰል ለአንቺ ውርደት ነው ወይ ብላ አንዷ comment ጽፋለች። በሚገባ ወንድ ልጅ ወንድ ሆኖ ለምን ሴታ ሴት ለምን ይመስላል?
ወንድ ሆኖ ሴታ ሴት ከመሰለ
ወንድ ከሆነ ለምን
ወንድ ከሆነ ወንድ ነው።
ስልሽ እኔ አሁን አንቺ ሴት ሆነሽ እንደ ወንድ act የምታደርጊ ከሆነ የማይሆን ቦታ ላይ ነው ያለሽ ማለት ነው።
Thank you.
Weird ነው የሚሆነው። አሁን ለምሳሌ ፀሐይ እንደ ጨረቃ act ብታደርግ፣ አሁን ፀሐይ ማታ ማታ ብትወጣ አይደንቃችሁም? ጨረቃ ቀን ቀን እንደዛ ማለት እኮ ነው። ያልተገባ ቦታ ስንገኝ weird ነው፣ በጣም weird ነው። እንዴ አስቢው። አሁን እንደዚህ አይነት ወንድ የሚያማልልሽ ከሆነ ስለ waist ምናምን እያወራ ነበር እኮ ቤኒ። በጣም እኔ እንደ ሰው by the way ባለፈው ሮብ አግኝቼው ነበር ሲሉ
እሺ።
እና እኔ ይህን ነገር አላውቅም ነበር። አሁን ነው ያወቅኩት። በጣም ነው ያዘንኩት። በጣም ለምን ያኔ ስጠይቀው support አላረግም ብሎኛል።
ነው።
አሁንም inbox ላይ ምንድን ነው አንተ ምናምን ያልኩት እንደምታስቡት አይደለም ምናምን ይላል። ግን ማብራሪያ እንፈልጋለን።
ነው።
ማብራሪያ ያስፈልጋል። ለምን እንትኖቹ text ኦቹ በጣም ነው የሚዘገንኑት። እኔ አሁን waist ኤ እንዲቀጥን ፈልጋለሁ ምናምን heel ደግሞ አድርጌ ብታይ ምናምን ነው የሚያወራው። ከዛን ደግሞ heel አድርጎ ቀሚስ አድርጎ ደግሞ አለ።
ወይኔ ጌታዬ፣
እንዴ ምንድን ነው ይሄ? ምንድን ነው?
ወዴት እየሄድን ነው ግን ጎበዝ?
አረ ወዴት እየሄድን ሳይሆን ምንድን ነው? እና እንደዚህ አይነት ሴቶች አሁን እንደዚህ አሁን ቅድም ለአንቺ text ያደረገችልሽ ማን ነው ስሟ? እርግጥ fake account ነው የሚሆነው። አዎ ሚ የሚል እንደዚህ fake account ነው ያላቸው። ከዛን ውጭ ሀገር ይሆናሉ ምናምን። ምን ችግር አለው ወንድ ልጅ የፈለገው
ምን ችግር አለው? Why not ነው።
ምን ችግር አለው እንዴ? ምን ችግር አለው? ቂጤን ሲደክለኝስ ትንሽ ቆይተሽ እንደዛ ደግሞ እግዚአብሔር እንደዚህ አይነት ሰዎች የሚያጠቁት ኦቲዝም የእነሱን አሁን አንድ gay ኢትዮጵያ ውስጥ ቢመጣ accept ስለማይደረግ ልክ የአማራው ቀን እልሁ የሚወጣው ወይ ህፃናት ላይ ነው ወይ ይሄ autistic የሆኑ ልጆች ላይ ነው።
ነው። ልጆች ላይ ነው።
በቃ ብዙ ሰው ብዙ ጊዜ ኢትዮጵያ ውስጥ የሚደፈሩት የኦቲዝም ጥቃት ኦቲዝም ያለባቸው ምናምን ምንም ስለማያውቁ እነሱ ነው የሚደፍሩት።
ስለማይናገሩ።
አዎ፣ ለ society ጠንቅ ነው ይሄ፣ ለ society ጠንቅ እና just ለሴት ስለተከራከረ እኔ አንድ ልጅ ደግሞ በትኩረት እየጠበቅኩ ነው። አንድ በጣም በጠላው ልጅ አለ። የእሱ reveal እስኪሆን እየጠበቅኩ ነው። I'm sure እንደዛ እንደሆነ አንድ ልጅ
ደግሞ ያስታውቃል እንጂ እኮ።
አንድ ልጅ አለ። እኔ ባለፈው አይቼው ሊፕስቲክ ተቀብሎ የሴቶቹን ይቀባል። ቆይ እስኪ እሱም ይረጋገጥና የእሱ text እስኪወጣ የእሱ ሰውዬ ማንነት እስኪወጣ አንድ ፂማም ልጅ ታውቁት ይሆናል። ጥቁር ፂማም ልጅ ብቻ እንደዛ ነው እልሻለሁ። እና እንዴት ነሽ? ደህና ነሽ?
አለሁልህ ሞኒ፣ አንተ እንዴት ነህ? ሁሉ መልካም?
እኔ ደህና ነኝ። እኔ ጉንፋን አሞኝ live ራሱ ባልገባ እያልኩ ነው። ይህን ሰሞን live ባልገባስ ማለት ምናምን እያልኩ ነው።
ይሻላል። አሁን ትላንትና ከሆነ የያዘክ የሰሞኑን ጉንፋን እንዴት ነው መሰለህ የሚያደርገው? መጀመሪያ ቀን dizziness ይሰማሃል። ሁለተኛ ቀን ራስ ምታት ምናምን ይኖረዋል። ሶስተኛ ቀን ድምፅህን ነው የሚዘጋው።
እኔ እንደ ቶንሲልም እያመመኝ ነው። በጣም እንደ ቶንሲልም እያመመኝ ነው።
I think it's ኮሮና ነው ይላሉ።
አይ ኮሮና አይደለም።
እሺ አይደለም፣ ጉንፋን እኮ ነው ኮሮና።
እና ምን ልልሽ ነበረ? በቃ ደህና ነሽ? እንሰነባበት፣ አትጥፊ።
እሺ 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 ሞኒ።
እሺ ፊልም አርፈሽ ፊልምሽን።
አዎ ፊልም ላይ ነው ቁጭ ያልኩት።
እሺ።
Thank you so much.
እሺ፣ ቻው ቻው።
እኮ የኔን ጥያቄ ሰምተኛል።
በቃ ሌላ
ግን ይኸውልህ አንተ እኔ support አደርጋለሁ አላደርግም የሚለው ነገር important የሆነው ለአንተ ምንድን ነው?
ለመሰለህ important ነው።
ምክንያቱም
ይሄማ ለመሰለህ አሁን አንተ በማደግ ላይ ያለ አርቲስት ነህ ትላለህ። አርቲስት no፣ በማደግ ላይ ያለ ቀማሽ ነህ፣ በማደግ ላይ ያለ ቀማሽ ነህ። ምግብ ምናምን የቀመስክ ነው ምናምን። እና ምን ልልህ መሰለህ
እሺ።
አንተን አይተው ብዙ ሰው የሚከተል ይኖራል። ብዙ ሰው እና መብት ነው እኮ የምታስበው። ግን አሁን ከታች ላለው generation ምንድን ነው የምታስተላልፈው?
እኔ እኮ እንዳልኩ በጣም clear ሆኛለሁ። የማወራቸው ነገሮች ላይ የሆነ ሸፋፍኝ የማልፈው ንግግር የለም። Right? የሆነ ነገር ስናገር I go straight to the point፣ የምለውን እናገራለሁ። ግን ምን መሰለክ፣ የሆነን ሰው አሁን እኔ አንተ የሆነ አይነት ነገር እንደዚህ ሁን፣ በ life ላይ እንደዚህ አድርግ ወይም እንዲህ ነው መሆን ያለብህ ብለህ ስትነግረኝ እኔ አይ እንዳንተ act ማድረግ አልፈልግም ብልህ contradict የሚያደርግ point ነው። እኔ እንደማደርገው act አድርግ ብዬ ማንም ሰው ተናግሬ አላውቅም። እኔ
አሁን ለምሳሌ pink ልብስ ልበሱ ትላለህ። Pink
ልበሱ ሳይሆን ከወደዳችሁት ብትለብሱ ምንድነው ችግሩ?
ችግር ችግርማ አለው። ለምን pink ልብስ ታደርጋለህ?
እኮ ለአንተ ችግር ሊኖር ይችላል። እሱ እኮ መብት ነው።
አይደለም። አሁን አንተ ከወደድከው ተብሎ bikini ብታረግ bikini አድርጉ ትላለህ።
እኔ ይኸውልህ እኮ አሁን ይኸውልህ point ገብቶሃል፣ ግን ለራስህ የምትለው ነገር
አሁን ገብቶኛል። ስለ አንተ አሁን pink ልብስ ምናምን ቆይ ቤኒ ስማኝ፣
አሁን color ኡ የወንድ አይደለም ልትለኝ ነው አይደል? እሺ ይዘው።
አንተ pink ልብስ አረክ ወደድከው። Pink ልብስ ደግሞ society በምን መልኩ እንደሚያስብ ምናምን ታውቃለህ። Pink ልብስን አሁን አንድ ሰው የወደደውን የማድረግ መብት አለው እንዴ?
እሺ።
ማለት መብት ቢኖር አግባብ ነው ብለህ የወደደውን ማድረግ
Of course ሰው የፈለገው ማድረግ መብቱ ነው ማለት በዛ አይደል የሚኖረው? ካፒታሊስት ሆነን ስንኖር ሁላችንም የወደድነውን ነገር እናደርግ አይደል የሚኖረው? ሁላችንም ነፃ ነን።
ስለዚህ
አንተም ነፃ ነህ ልታደርግ አይደል?
ወንድ ልጅ ወንድን date ማድረግ መብቱ ነው ማለት ናቸው።
ይኸውልህ አሁን ከ topic ወደ topic እየዘለልክ ነው።
No,
የፈለገውን ማድረግ መብቱ ነው አይደለም አልከኛ።
አይደለም። ቆይ ቤኒ፣ ይሄ ሁሉ እኮ መዞር አያስፈልግም እኮ። Support ታደርጋለህ ወይስ ተቃራኒ ነህ ከነሱ?
እሺ አይ እሺ አንተ አሁን ልክ በቀደም ብያለሁ። እኔ እዚህ ጋር አንስቼው ቢሆን or እነዚህ ሰዎች እንደዚህ ናቸው፣ እነዚህ ሰዎች እንዲህ ናቸው ብዬ conversation ላይ አንስቼ የማቅ ቢሆን ኖሮ ጥያቄ አግባብነት አለው። ምክንያቱም እነሱ አድርገሃል።
አይደለም፣ no No ማለት ማንን ገደለ?
ስለዚህ
አሁን ስለ no እኔ እንደዚህ አይነት ነገር አልደግፍም። በጣም ነው በቃ የሚያስጠሉ የምጠየፈው። እግዚአብሔርም የሚፈቅደው ነገር አይደለም፣ ሃይማኖቴም ሀገሬ የምትፈቅደው ነገር አይደለም። No ማለት ማንን ገደለ?
እኮ ለምንድን ነው conversation አሁን ይልክ ምን እንደው ታውቃለህ? ለምሳሌ አንተ ለምሳሌ I don't support some of the things you do። ድሮ በጣም enjoy አድርግ ነበር content ን፣ ይሄ quote ምናምን post የምታደርገውን ነገር ማለት ነው። እና አይቼ ቪዲዮችን like የማደርጋቸው ቪዲዮች ነበሩ ምናምን ነገር right። ከዛ ግን ሰሞኑን የማየው ነገር አልተመቸኝም ለእኔ። ስትሳደብ ምናምን አይቻለሁ። ግን
ግን የተቆረጠውን አይተህ ነው፣ የተቆረጠውን አይተህ ነው።
ልጨርስልህ።
መጀመሪያ ተሰድቤ ነው።
እሺ ሊሆን ይችላል፣ ትክክል ነው። አሁን ስለሱ ካወራን አንዴ ልጨርስልና የአንተን ጥያቄ የጠየቅኝ ጥያቄ በስነ ስርዓት መልስልሃለሁ። እኔ የማስበው ስትሳደብ አየሁኝ አይደል? እኔ ምን አድርገው ነው ማነሰ መሳደብ ለእኔ ጥቅም አለው ብዬ አልመሰለኝም። ትክክል ነህ ብዬ አላስብም። እኔ ከዛ ግን አንተ ጋር መጥቼ ተሳዳቢ ስለሆንክ እየተሳደብክ ስላየሁህ አንተ እንደዚህ ነህ እንዴ ብዬም አልጠይቅህም። ምክንያቱም መብትህ ነው፣ እንደፈለክ መሆን ትችላለህ። እዚህ ጋር coexist ስናደርግ የትኛውም ሀገር ውስጥ እንደፈለግ እንደሚኖረው አንተም እንደፈለግከው ትሆናለህ። So የእኔ እንትን ምን መሰለህ፣ አንተ ስትሳደብ መሳደብ መብት ነው፣ ባይመቸኝም ትኖራለህ ነው።